ተልባ ቢንጫጫ በአንድ ሙቀጫ። ዛሬ ተአምረኛውን የተልባ ጁስ አሰራር ነው ያመጣሁላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ የተልባ ጁስ ለሰውነታችን፣ ለአንጀታችን፣ ለውበታችን፣ ለጤናችን በጣም አስፈላጊ ከሆኑት ነገሮች አንዱ ነው። በጣም ቀላል ነው። ቪዲዮውን እስከ መጨረሻው እዩት። Subscribe እያደረጋችሁ ቤተሰብ ሁኑ። ወደ ስራው እናልፋለን። እሺ ውዶቼ፣ እዚህ ጋር የሚያስፈልጉንን አዘጋጅቻለሁ። ተልባ አለን። እዚህ እንደምትመለከቱኝ ተልባ፣ እዚህ ተምር 7 ፍሬ ተጠቀምኩት። እኔ ለአንድ cup የሚሆን ፍሬውን አውጥቼ በውሃ በንጹህ ውሃ ዘፍዝፌዋለሁኝ። ቢያንስ ለ3 ሰዓት ለ4 ሰዓት ይሆናል። Quaker አለኝ እንዳያችሁት፣ peanut butter ወይ ደግሞ ፉል ሱዳኒ አለኝ፣ cinnamon powder አለኝ እዚህ ጋር ማለት ነው፣ ወይ ደግሞ የቀረፋ powder አለኝ። እነዚህን ብቻ በመጠቀም በጣም ቀላል ቆንጆ የሆነ ጁስ እንሰራለን ማለት ነው። በመጀመሪያ እሳታችንን ተልባውን እናምሰዋለን። ሞቅ አድርጋችሁ ማውጣት ትችላላችሁ። እሱ የእናንተ ፍላጎት ነው ማለት ነው። ዝም ብላችሁ እዚህ ጋር ሞቅ ሞቅ አድርጋችሁ ልክ ስትነኩት ለእጃችሁ ከልከል ካደረጋችሁ እንዴት ነው በጣም እንትን መንጣጣት ሳይጀምር በፊት ማለት በደንብ ሳታምሱት እንደዛም አድርጋችሁ ማውጣት ትችላላችሁ። እኔ ግን ትንሽ ገባ እስኪለው ድረስ አምሰዋለሁ። በደንብ አድርጌ አምሳለሁ። እንደዚህ እንደምታዩት ጀመር አድርጓል መንጣጣት ማለት ነው። ብዙም እንትን አላለውም፣ አላቆየውም። ይህን ያህል ካመስኩት በጣምም እንዲገባው አልፈልግም። መካከለኛ አለ አይደለ? በጣምም ሳላበስለው አደርግና እንደዚህ ተልባዬን ቆርቼ አዘጋጅቻለሁ። እዚህ ጋር Quaker ነው። Quaker 2 የሾርባ ማንኪያ ተጠቀምኩት። እሱን ትንሽ ሞቅ ሞቅ አድርገዋለሁ። እዚህ ጋር ብዙም እሱንም አላቆየውም። ያው ለጣዕሙ በጣም ቆንጆ ነው የሚሆነው። ዝም ብላችሁ ማድረግ ትችላላችሁ፣ እንደናንተ ፍላጎት ነው ማለት ነው። እዚህ ጋር ይሄንንም ሞቅ ሞቅ አድርገዋለሁ። ግን ሞቅ ሞቅ ስታደርጉት እዚህ ላይ በጣም ጥሩ ጣዕም ይሰጣችኋል። በጣም ቆንጆ ጣዕም ይኖረዋል ማለት ነው። ይህንንም እንደዚሁ ትንሽ ለእጃችን ከልከል እስከሚያደርገን እንዴት ነው ስንነካው እንዲያቃጥለን እዛ ድረስ ከሄደ በቂው ነው ማለት ነው። እንደዚህ ይህን ያህል ካመስኩት በቂ ነው። ከእሳቱ አውጥቼዋለሁ። ጎን ላይ አድርጌ ነው እንትን የምለው ማማስለው ማለት ነው። በጣም ቀላል ነው። በጣም ቆንጆ ነው። እሳትን አጥፍቻለሁኝ እንደምትመለከቱኝ። አሁን ተልባችንን እንፈጨዋለን። በጣምም እንደፈለጋችሁ እናንተ እዚህ ጋር መፍንትሩ ላይ መፍጨቱ ላይ ማላም ትችላላችሁ፣ ሽርክት ማድረግ ትችላላችሁ እናንተ እንደምትፈልጉ። ግን ዝም ብላችሁ በውሃ ብቻ በጥብጣችሁ የምትጠጡ ከሆነ ትንሽ ሸርከት ቢል በጣም አሪፍ ነው ለጨጓራችሁ፣ ለአንጀታችሁ፣ ለተለያየም ብቻ። ግን እኔ አሁን ይሄን ጁስ ስለሆነ መስራት የፈለኩት እንደዚህ ትንሽ አልሜዋለሁኝ ማለት ነው። Blender እዚህ ጋር አዘጋጅቻለሁኝ። የተምሩን ውሃ ከነ ውሃው ጨምራለሁ። 7 ፍሬ ተምር ነው የተጠቀምኩት። 1 cup ውሃ ተጠቅሜያለሁ፣ ቀዝቃዛ ውሃ። እንዲሁም ደግሞ Quaker ጨምራለሁኝ። እንደምታዩት ትንሽ ወፈር እንዲል ስለፈለግኩኝ 3 የሾርባ ማንኪያ ተልባ ጨምሬያለሁኝ። 1 ማንኪያ peanut butter ጨምራለሁ። እንዲሁም ደግሞ ግማሽ የሻይ ማንኪያ cinnamon ቀረፋ ጨምርበታለሁ። እዚህ ጋር እናንተ ሙዝ መጨመር ትችላላችሁ። እኔ ግን ሙዝ መጨመር አልፈለኩም። ተምሩ ከሌላችሁ ደግሞ ትንሽ ማር ብታረጉበት በጣም ቆንጆ ነው። ይሄ ሁለቱንም ከሌላችሁ ሙዝም ጨምራችሁ መጠቀም ትችላላችሁ። ያው የተልባ ጥቅም በጣም ብዙ ጥቅም አለው። ተልባ ለሰውነታችን omega 3 fat acid ያለው ነው በውስጡ ማለት ነው። የሆድ ድርቀትን ይከላከልና ጥሩ የሆነ የአንጀታችን እንቅስቃሴ እንዲኖረው ያደርጋል አንጀታችን ማለት ነው። ክብደታችንን ይቀንሳል። ተልባ በጣም ብዙ ጠቀሜታ አለው። የደም ግፊትን ያወርዳል፣ ፕሮቲን ይይዛል። በተለይ ከእንስሳት ምግቦች መመገብ የማይችሉ ሰዎች ተልባን ቢመገቡ በተልባ ያገኙታል ማለት ነው። ከተልባ ያገኛሉ። የስኳር ህመም ያለባቸው ሰዎችም መመገብ ይችላሉ።
የሰውነታችንን ክብደትን ይቀንሳል። እንዲሁም ደግሞ የምግብ ፍላጎትን ይቀንሳል። የረሃብ ስሜት እንዳይኖረን ያደርጋል። ተልባን በጣም ብዙ ብዙ ጠቀሜታ አለው። ውዶችዬ እየሰራችሁ ተጠቀሙ። በእርግጥ በጣም ብዙ አይነት አሰራር አለው። ይሄ ጧት ጧት በባዶ ሆዳችሁ ለቁርስነት መጠቀም ትችላላችሁ። ውዶቼ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንደምትወዱት ተስፋ አደርጋለሁኝ። Subscribe እያደረጋችሁ ቤተሰብ ሁኑ። Subscribe ስታደርጉ የደወል ምልክቷን all የምትለዋን መጫን አትርሱ። የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።